ሰላም ውድ ወገኖቼ፣ ነገሩ በጣም አሳሳቢ ስለሆነ ነው የመጣሁት። ኦኤምኤን የተባለ ሚዲያ ድራማ ሰርቶ የአማራን ሕዝብ ለማስጨፍጨፍ ወይም ደግሞ ኦሮሚያ ከክልል ውጭ ያለውን አማራ ለማስጨፍጨፍ፣ በኦሮሚያ ክልል ያለውን አማራ ለማስጨረስ ድራማ ሰርቶ ለቋል። ድራማውም የተገጣጠመ አይደለም። ጥሩ ደራሲ የላቸውም። ጥሩ ስብዕና፣ ጥሩ አስተሳሰብ ያለው ሰው ስለሌላቸው ማለት ነው። ይሄ ከህዝብ ጋር የሚያገናኘው ነገር የለም። አደራውን የምሰጠው ለኦሮሞ ህዝብ ነው። ካጠገቡ ያለውን አማራ እንዳያስነካ። የአኖሌን ሐውልት ሲተከል የጥላቻ ያደጉ፣ የሰው ደም የሚያፈሱ፣ በተግባርም ጨፍጭፈው ገለው ያሳዩን ወጣቶች ኦሮሚያ ክልል ላይ ያሉ። ይሄንን የሚመለከት የኦሮሚያ ሰው የሆነ የሰው አስተሳሰብ ያለው በሙሉ ማለት ነው። በኦሮሚያ ክልል ያሉ ዩኒቨርሲቲዎች ተዘግተው በኦሮሚያ ክልል ሰልፍ እየተደረገ ነው። አንድ ወጣት በስመ አብ ተብሎ ታርዷል ተብሎ በሚዲያ በተላለፈ የጄኖሳይድ ጥሪ ማለት ነው። አሁን ቁም ነገሩ የተሰራው ድራማ ዓላማው፣ የተሄደበት አቅጣጫ፣ እየተወራ ያለው social media ላይ እየተቀሰቀሰ ያለውን ስንመለከት ምንም አይደለም። አዲስ አበባ ላይ የሚኖር አማራ፣ ከአማራ ክልል ውጭ የሚኖር አማራ፣ በየክልሉ በኦሮሚያ አካባቢ ያለ አማራ እንዲጨፈጨፍ ተጨፍጭፎ እንዲያድር ተሰርቷል። እግዚአብሔር ይመስገን አንድ ቀን ሰው አድሯል። ነገና ከነገ ወዲያ ምን እንደሚፈጠር አናቅም። በመላው ዓለም ያላችሁ አማሮች፣ በመላ ዓለም ያለ የማንኛውም ሰው በሙሉ ይህንን ነገር ቆም ብሎ ማውገዝ የሚያችል ከሆነ የሚመጣው ነገር ከባድ ነው። የሚመጣው የሬሳ መቁጠር ቢሆን፣ ሬሳ መቁጠር ቢሆን እንደ አማራ ሬሳ ቆጥሮ የማይዘልቅ የሬሳ ክምር የተሰጠው ኦሮሚያ ላይ ደሙ የፈሰሰበት እንደ አማራ የለም። ቢሆንም ይህንን የሚፈጽመው የኦሮሞ ሕዝብ አይደለም። ይህንን የሚፈጽመው 4 ኪሎ የተቀመጠው የብልጽግና መንግስት ነው ብሎ ከብልጽግና መንግስት ጋር ጦርነት ጀምሯል። ቢሆንም ግን 4 ኪሎ የተቀመጠው፣ አዲስ አበባ መሃል ከተማ ላይ ምኒልክ ቤተ መንግስት የተቀመጠው የአብይ አህመድ የገዳዩ የጨፍጫፊው ስርዓት ድራማ ሰርቶ በ40,000 በላይ፣ 27,000 በላይ ያሰለጠናቸው የ social media ቀስቃሾች አስነስቶ የአማራን ሕዝብ ለማስጨፍጨፍ ስራውን ጀምሯል። ለዚህ ዋነኛ ተጠያቂ ኦኤምኤን እና በ social media ላይ ያሉት የብልጽግና ተቀጣሪዎች ናቸው። የኦሮሞ ሕዝብ ኃላፊነት ወስዶ በየአካባቢ ያለውን አማራ የመጠበቅ ኃላፊነት አለበት። ይህን የተሰራጨ የውሸት ፕሮፓጋንዳ፣ እውነት የሌለው፣ ህዝብ ለመጨፍጨፍ ህዝብ ለመጨረስ ልምድ ያላቸው እንዴት አድርገው አስነስተው እንደሚያስጨርሱ አምጥተውታል ወደፊት። አሁን የአዲስ አበባ ህዝብ፣ መላው አማራ፣ መላው ኢትዮጵያዊ ይህ ጎርፍ ከመጣ መቆሚያ የለውም። እኔ ከደሙ ንጹህ ነኝ። ሁሉም ራሱን ይጠብቅ። ይህ ነገር ግን አደባባይ ላይ የሚጣራም ሆነ ተጣርቶ የሚታይም ሆነ ታይቶ ይህ የመጣውን ይህንን የጭፍጨፋ ነገር ማስቆም ካልተቻለ፣ ይህንን genocide ማስቆም ካልተቻለ የሚመጣው ከፊት የሚመጣው አደጋ የከፋ ይሆናል የሚል እምነት አለኝ። ይህ የብልጽግና ሴራ ነው።